ስድስተኛው ሀገር አቀፍ የመድኃኒት አቅርቦት ሰንሰለት ዓመታዊ ጉባኤ እየተካሄደ ይገኛል። የኢትዮጵያ መድኃኒት አቅራቢ አገልግሎት ስድስተኛውን ሀገር አቀፍ የመድኃኒት አቅርቦት ሰንሰለት ዓመታዊ ጉባኤ የአገልግሎቱ ዋና ዳይሬክተር ዶክተር አብዱል ቃድር ገልገሎ፣ ምክትል ዋና ዳይሬክተሮች፣ የቅርንጫፍ ስራ አስኪያጆች፣ ዳይሬክተሮችና ሰራተኞች በተገኙበት ከመስከረም 22 እስከ 24 2017 ዓ.ም በአዳማ ከተማ እየተካሄደ ይገኛል። ዶክተር አብዱል ቃድር ገልገሎ የመክፈቻ ንግግርና የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን፣ በተለይም በ2016 በጀት ዓመት የተበጣጠሰውን የመረጃ ስርዓት ወደ አንድ digitalize የተቀናጀ የአሰራር ስርዓት የመጣንበት፣ የሀገሪቱ የማክሮ ኢኮኖሚ መሻሻል ለረጅም ዓመታት ለግዢ ስርዓቱ ፈተና የነበረውን የውጭ ምንዛሬ እጥረት ለምንፈታበት እድል የሰጠንና መንግስት ለሀገር ውስጥ መድኃኒት አቅራቢዎች ትኩረት የሰጠበት፣ የባለፉት 6 ዓመታት አገልግሎቱ ኦዲት የተጠናቀቀበት ዓመት እንደነበር ገልጸዋል።
ተቋማችን የተበጣጠሰ የመረጃ ስርዓት የነበረበትን ወደ አንድ እየመለሰን ያለንበት ጊዜ በመሆኑ ነው አንዱ። ሁለተኛ፣ በሀገሪቱ የተጀመረው የተሟላ ማክሮ ኢኮኖሚ ሪፎርም ለእኛ ለአመታት የነበረው chronic የምንለው የመድኃኒት አቅርቦት ላይ የነበረው የውጭ ምንዛሬ እጥረት የምንቀርፍበት ነው ማለት ነው። ሶስተኛ፣ መንግስት ለሀገር ውስጥ አቅራቢዎች ልዩ ትኩረት የተሰጠበት ጊዜ ነው ማለት ነው። አራተኛ፣ ረጅም ጊዜ ስንጠብቀው የነበረው አዋጆቻችን ጸድቆ ሙሉ ትግበራ የሚካሄድበት ነው። ከዚህም ጋር ተያይዞ መዋቅራዊ ለውጦች የሚደረጉበት አመት ነው ማለት ነው። አዲስ የግዢ ስርዓት የምንተገብርበት ነው። የግዢ ስርዓታችን አልቆ ዘንድሮ ጸድቆ ወደ ስራ የሚገባበት ነው። ለ6 ዓመታት የቆየውን ከ2009 ጀምሮ የነበረውን backlog ኦዲት ጨርሰን የምናስረክብበት አመት ይሆናል። መንግስት ልዩ ትኩረት ለ supply chain፣ በተለይ አቅርቦት ሰንሰለቱ ልዩ ትኩረት ተሰጠበት አመት ነውና ይሄ እንደ እድል የምናያቸው ነገሮች ናቸው።
በ ERP ትግበራ የ data አያያዛችን ያየንበት እንዲሁም ምን ያህል ትልቅ ተቋማዊ አቅም እንዳለን የታየበት ዓመት መሆኑንም ጨምረው ገልጸዋል።
በተለይም የ data አያያዛችን አጠቃላይ data ምን እንደሚመስል master data ጨምሮ ምን ያህል ጠንካራ፣ ምን ያህል commitment፣ ምን ያህል በዛ ደረጃ ግን የእኛ data double ሆኖ ችግር ሆኖ ያየንበት ነው ማለት ነው። ሁለተኛ፣ ምን ያህል እምቅ አቅም እንዳለን አይተናል። በጣም እምቅ አቅም እንዳለ ኢብሳ ውስጥ አይቼዋለሁ። ለተቋማችን ውስጥ ትልቅ አቅም አለ። የባከነ ጊዜ እድል አለም አለ። ወደ ኋላ ስመለስ የባከነ ጊዜያት እንዳሉ፣ የባከነ የሰው አቅምም እንዳለ፣ ግን እድል ነው። ያ የባከነ አቅም ስንጠቀምበት እድል ነው። በዛ ደረጃ የሰው አቅማችን ልክ መስራት ስንችል ተአምር መስራት እንደምንችል ያየንበት ነው ማለት ነው። ሶስተኛ የመፈጸም አቅማችን ነው። የመፈጸም አቅማችን ስንናበብ ስንተባበር ተቋም መገንባት እንደሚችል፣ የተቋም ግንባታ ላይ ያለን አስተዋጽኦ ጠንካራ መሆኑ የሚያልቅ አይደለምና ሁሉም አዳዲስ ሀሳቦች አዳዲስ ነገሮች የሚፈጠሩ በመሆኑ ተቋም መገንባት እንደምንችል፣ base መፍጠር እንደምንችል በዚህ ERP ከ VITAS ወደ ERP ያየንበት ነው።
በጉባኤው ተቋሙ ባለው አቅም ልክ ያልተጠቀምንበት ምክንያት ምንድን ነው? በአሁኑ ወቅት ያለውን ከፍተኛ የሕክምና ግብዓት ፍላጎት እና የወባ ወረርሽኝ ላይ እንዴት እንስራ የሚለውንና ተግዳሮቶችን የምንገመግምበት ነው ሲሉ ገልጸዋል።
በዚህ በስድስተኛ ጉባኤ ላይ በደንብ ማየት ያለብን ሁኔታዎች አሉ። በዚህ ስድስተኛ ጉባኤ ላይ ጠለቅ ብለን የምንገመግማቸው ለምን አቅማችን እስካሁን ባለፈው ዓመታት ይሄን ኃይል መጠቀም አቃተን ብለን የምንገመግምበት ነው። በየሲንዲኬቱ ስንመለስ አንዱ የምንገመግመው ለምንድነው የአቅማችን ልክ ተጠቅመን transform መሆን ያልቻልነው የሚለው መሆን ያለበት፣ ጥንካሬያችን ምንድን ነው፣ ውስንነታችን ምንድን ነው ተብሎ ጥብቅ ጠለቅ ተብሎ ወደ ታች ተገብቶ መታየት አለበት። ሁለተኛ፣ በተቋሙ ውስጥ የሚፈጸሙ የምንፈጽማቸው የመፈጸም ሳንካዎችን ማየት አለበት። የመፈጸም ተግዳሮቶች አሉ። እነኚህ ተግዳሮቶች ምንድን ናቸው ብለን መዘርዘር ያስፈልጋል።